ብቻዬን ደግሞ እንዳልሰብክ። ኢየሱስ ጌታ ነው።
ይሰማል። Yes.
እሰማለሁ አይደል?
ይሰማል፣ ይሰማል።
Okay፣ ጠፍቼ ነበረ። ኢየሱስ ጌታ ነው። Copy link እናደርገዋለን። እሺ፣ የምሰማ ከሆነ የዘጸአት መጽሐፍ ምዕራፍ 3 ላይ ያለውን ቃል እናነሳና ከዛ ወደ አዲስ ኪዳን እንሄዳለን። አንድ ቀን ሙሴ የምድያም ካህን የሆነውን የአማቱን የዮቶርን በጎች፣ ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳው ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ወደ ኮሬብ ቀረበ። Okay። እዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል እሳት ነበልባል መካከል ተገለጠለት። ሙሴም ቁጥቋጦን በእሳት ቢያያዝ እንኳን አለመቃጠሉን አየ። ሙሴም ቁጥቋጦ ለምን እንደማይቃጠል ቀረብ ብዬ ይህንን አስገራሚ ነገር ልመልከት አለ። 54ቱ ትርጉም፣ እኔ መደበኛው ላይ ነው ማነበው። 54ቱ ትርጉም ላይ ግን ምን ይላል? ይሄንን ራእይ ቀረብ ብዬ ልየው ሲል ታያላችሁ። ሙሴ የትኛው ያቺ ቁጥቋጦ በእሳት ተያይዛለች። ቁጥቋጦ ማለት እጅግ በጣም ደረቅ ነች። ብዙ ጊዜ ምድረ በዳ ላይ ወይም ደግሞ ደረቅ አካባቢ የምትበቅል ነገር ነች። እሳት ሲነድባት አለመቃጠሏ፣ አትቃጠልም። እላይዋ ላይ እሳት ይነዳል እንጂ አትቃጠልም። እንደዚህ አይነት ነገር ሙሴ በህይወቱ ላይ አይቶ በህይወቱ ላይ ተመልክቶ አያውቅም። ብዙ ጊዜ እዛ አካባቢ በጎችን ያሰማራል፣ በጎችን ይጠብቃል። የሚገርማችሁ ነገር ይሄኛው ቁጥቋጦ ግን አለመንደዱ ሙሴ እጅግ በጣም አስገርሞታል። ይሄንን ራእይ ወይም ይሄንን አስገራሚ ነገር ለምን ጠጋ ብዬ አላየውም አለ። ክብር ለኢየሱስ ይሁን። ሙሴም ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለው። እግዚአብሔርም ወደዚህ እንዳትቀርብ፣ ይህቺ የቆምክባት ምድር የተቀደሰች ስለሆነች ጫማህን አውልቅ አለው። ቀጥሎም እኔ የአባቶች የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ሃሌሉያ። ከዛ እንደዚህ ይላል። በዚህ ጊዜ ሙሴ እግዚአብሔርን ፊት ለፊት ለማየት ስለፈራ ፊቱን ሸፈነ። እሺ፣ ከዚያም እግዚአብሔር እንዲህ አለ፣ በግብፅ አገር የሚኖሩትን ሕዝቤን መከራ አይቻለሁ። ኢየሱስ ጌታ ነው። እግዚአብሔር በግብፅ አገር የሚኖሩ የሕዝቤን ምን መከራ አይቻለሁ። ከአሰሪዎቻቸው ጭካኔ የተነሳ የሚያሰሙትን ጩኸት ሰምቻለሁ፣ ስቃያቸውንም ተረድቻለሁ። እሺ፣ ስለዚህ ከግብፃውያን እጅ ልታደጋቸው ማርና ወተት ወደምታፈሰው ሰፊና ለም ወደ ሆነችው ወደ ከነዓናውያን፣ ኬጢያውያን፣ አሞራውያን፣ ፌርዛውያን፣ ኢያውያን፣ ኢያቡሳውያን ምድር ላወጣቸው ወርጃለሁ። Wow! እሺ፣ አሁንም የእስራኤል ልጆች ጩኸት ወደ እኔ ደርሷል። ግብፃውያን የሚያደርሱባቸውን ግፍ አይቻለሁ። በል እንግዲህ ና፣ ሕዝቤን እስራኤልን ልጆች ከግብፅ ምድር እንድታወጣቸው ወደ ፈርዖን ምን እልሃለሁ? እልክሃለሁ። Guys፣ እዚህ ጋር በደንብ ስሙኝ። በል እንግዲህ ና፣ ሕዝቤን የእስራኤልን ልጆች ከግብፅ ምድር እንድታወጣልኝ ወደ ፈርዖን ምን እልሃለሁ? እልክሃለሁ። ሙሴም እግዚአብሔርን ወደ ፈርዖን የሚሄድና የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ? ዛሬ መልእክቴ ርዕስ እኔ ማን ነኝ የሚል ነው። እኔ ማን ነኝ? ዛሬ ራሳችሁን እንድትጠይቁ እፈልጋለሁ። እኔ ማን ነኝ? ሃሌሉያ። የሚገርማችሁ ሙሴ ከውልደቱ ጀምሮ ስናየው በዓላማ የተወለደ ሰው ነው። ክብር ለመንፈስ ቅዱስ ይሁን። በእናቱ ማህፀን ሲጸነስ እንኳን በዓላማ የተጸነሰ ብላቴና ነበር። መጀመሪያ እግዚአብሔር እዚህ ምድር ላይ ሲያመጣው ሙሴን በዓላማ ነው ያመጣው። ያለ ዓላማ አይደለም ያመጣው። ሙሴ በተወለደበት ዘመን ታስታውሱ እንደሆነ ክፍሉን ስታነቡ፣ ዘጸአት ምዕራፍ 1 ጀምራችሁ ስታነቡ፣ wow, Holy Spirit, thank you። ሲወለድ እግዚአብሔር ከሰማይ የአብርሃምን ኪዳን ሊያስፈጽምበት በእናቱ ማዕፀን ከዘላለም ዕቅድ በፊት የታወቀ ልጅ ነው። ሙሴ ሕይወቱን እንኳን ስታዩት የተአምራትና የድንቅ ሕይወት ያለበት ብላቴና ነው። በዛ ዘመን ፈርዖን እስራኤላውያን እጅግ ከመብዛታቸው የተነሳ ወንዶች የሚወለዱ ብላቴናዎች ከሆኑ ወንዶችን እያደናችሁ ግደሉ ተብሎ ለግብፃውያን አዋላጆች ትእዛዝ ተሰጥቶ፣ ለእስራኤላውያን አዋላጆች ትእዛዝ ተሰጥቶ ከዛ ሞት እግዚአብሔር ሙሴን ያስመለጠው ሰው ነው። እሱም ብቻ አይደለም፣ በፈርዖን ቤት እንዲያድግ ያደረገውም እግዚአብሔር ነው። እግዚአብሔር ምስክሬ፣ በእውነት ለእግዚአብሔር ዓላማ ባልታሰበ ስፍራ ታድጋላችሁ። ባልተገመተ ቦታ ታድጋላችሁ። ሊያጠፏችሁ በፈለጉበት ቦታ እግዚአብሔር ያሳድጋችኋል። የእናንተን ውድቀት በሚመኙበት ቦታ እግዚአብሔር እያለመለመ ያሳድጋችኋል። ሙሴ ከውልደቱ ጀምሮ ያደገው እንኳን ጠላት ቤት ነው። ነገ ሄዶ የሚጋፈጠው ማህበረሰብ ጋር ነው ሄዶ ያደገው። Wow! ኢየሱስ ጌታ ነው። ግን ሙሴ ካደገ በኋላ የሚገርማችሁ ያደገውን በእናቱ እጅ ነውና፣ ምክንያቱም የፈርዖን ልጅ ገላዋን ለመታጠብ ወደ ጊዮን ወደ አባይ ወንዝ ሄዳ እየታጠበች እያለ ሙሴ በወንዙ ላይ ሲመጣ አይታ ካስመጣችው በኋላ እጅግ በጣም የሚያምር ሕፃን ስለነበረ ወስዳ በቤተ መንግስት ልታሳድገው ፈልጋ ሞግዚት ስትፈልግ እናትየውን ያመጧት። የማንን? የሙሴን እናት። በቤተ መንግስት ውስጥ ሆና ደግሞ የሙሴ እናት ለሙሴ ሁልጊዜ ማንነቱን ትነግረው ነበር። የተወለደበትን purpose ምክንያት ትነግረው ነበረ። እሱ ግብፃዊ እንዳልሆነ፣ እሱ እስራኤላዊ እንደሆነ ትነግረው ነበረ። እነዛ ጡብና ጭቃ የሚጠፈጥፉት ሰዎች የእሱ ወንድሞች እንደሆኑ፣ እህቶች እንደሆኑ በቤተ መንግስት ውስጥ ቁጭ አድርጋ እያስተማረች ትነግረው ነበር። ሙሴ በዚህ ነው ተሞልቶ ያደገው። አንድ ቀን ይላል አይደል መጽሐፍ ቅዱስ፣ ወንድሞቹን ለማየት ወጣ ይላል። ኢየሱስ ጌታ ነው። በእውነት የእግዚአብሔር መንፈስ አለ እናንተ። ክብር ለኢየሱስ ክርስቶስ ይሁን። ማንን ሊያይ? ወንድሞቹን ሊያይ። ኦ ኢየሱስ ይወዳል ወንድሜ። ክብር ለኢየሱስ ክርስቶስ ይሁን። ወንድሞቹን ሊያይ ወጣ። ቤት ጭቃ የሚጠፈጥፉትን ጡብ የሚያሰሯቸውን ወንድሞቹ ለማየት ወጣ። የሚገርማችሁ ከወጣ በኋላ የመጀመሪያ ቀን አንዱ ግብፃዊ አንዱን እስራኤላዊን ሲደበድብ አየና ያንን ግብፃዊ ሰው ገደለው። ለምን ወንድሜን ለምን ትመታዋለህ ብሎ። ያንን ካደረገ በኋላ በሁለተኛው ቀን ሲወጣ ሁለት እስራኤላውያን ሲጋጩ አገኛቸውና ሊያስታርቃቸው ሲሞክር አንተ እኛ ላይ የበላይ ልትሆን ፈለግክ ወይ? ለምን እግዚአብሔር እዛ ቦታ እንዲቆይ የእግዚአብሔር ዓላማ አይደለም። እግዚአብሔር ነገርን እየቀሰቀሰ ነበር። ማን ነው በእኛ ላይ ሹምና ፈራጅ ያደረገ? ትላንት ያን ግብፃዊ እንደገደልከው እኛንም ልትገለን ነው እንዴ ሲሉት መግደሉን ግብፃዊ መግደሉን ሁሉም ሰው የሰማ መስሎት ሙሴ ግብፅን ለቆ ኮበለለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛ በኋላ ክፍሎቹን ስታነቡ ሙሴም ከዛ በኋላ የበግ እረኛ ነው የሆነው። ምን ልላችሁ ፈልጌ ነው፣ ሙሴ እግዚአብሔር ከጠራው ጥሪ ወጥቶ ወደዚህኛው የምድረ በዳ ህይወት ሲመጣ ማንነቱን ነው ያጣው። እግዚአብሔር ደግሞ እሱን ወደ ምድረ በዳ ያወጣበት reason አለው፣ ምክንያት አለው። ምክንያቱም ሙሴ ወደ ምድረ በዳ ከወጣ በኋላ 40 ዓመታትን አሳልፏል። በ40 ዓመታት ውስጥ እግዚአብሔር ለዛኛው mission የሚሆነውን አገልግሎት ወይም ደግሞ ለሚልከው አገልግሎት የሚገባ ቁመና እስኪይዝ ድረስ በዛ ምድረ በዳ ውስጥ ሙሴን መስራት ነበረበት። እግዚአብሔር ምኑን ማስጣል ነበረበት? ትዕቢቱን ማስጣል ነበረበት። ምኑን ማስጣል ነበረበት? እኔነቱን ማስጣል ነበረበት። ምኑን ማስጣል ነበረበት? እልኩን ማስጣል ነበረበት።
እግዚአብሔር በዚህ ቁጥቋጦ ውስጥ እስከሚመጣ ድረስ ሙሴ በምድረ በዳ ለ40 ዓመታት ሲቆይ የሙሴን ማንነት እግዚአብሔር እየሰራው ነበር። አንዳንድ ሰው እኔ ምድረ በዳ ህይወት አይመቸኝም፣ እኔ መከራ አይመቸኝም፣ እኔ እንደዚህ አይመቸኝም። በደንብ ትሰራለህ። ክርስቶስ ከመጣ በኋላ በደንብ እየተገላበጥክ ትሰራለህ። የሚያዋጣው በጊዜ ተሰርቶ ማለቅ ነው። በጊዜ ትሁት መሆን ነው። በጊዜ የፍቅር ሰው መሆን ነው። ኢየሱስ ጌታ ነው። ሃሌሉያ። በጊዜ የተሰሩ ሰዎች እንዴት እንደሚያምሩ! ሙሴ ለመሰራት 40 ዓመታት፣ ልክ እግዚአብሔር ሙሴ ተሰርቶ እንዳለቀ እግዚአብሔር ደግሞ ህዝቡን ነፃ ሊያወጣ ወደ ሙሴ መጣ። ሙሴ ጋር ከመጣ በኋላ በቁጥቋጦ ከተገለጠ በኋላ ምንድን ያለው እግዚአብሔር? የህዝቤን ጩኸት ሰምቻለሁ፣ የህዝቤን ስቃይ ሰምቻለሁ፣ የህዝቤን ጣር ሰምቻለሁ እና ህዝቤን እንድታወጣልኝ አሁን ልልክ ነው አለው። እግዚአብሔር ምስክሬ ነው የምላችሁ፣ በበፊት ማንነቱ ቢሆን ሙሴ ኦ ችግር የለውም እሄዳለሁ ምናምን ነበር የሚለው። አሁን እኔ እችላለሁ ከሚለው ሰዋዊ ማንነቱ አልችልም ወደሚለው መጥቷል። እግዚአብሔር ይውላችሁ፣ እግዚአብሔር ምን እስክትሆኑ መሰላችሁ የሚጠብቃችሁ? እኔ አልችልም እስክትሉት ድረስ፣ አንተ ነህ የምትችለው እስክትሉት ድረስ። እኔ እንዲህ እኔ የሚባለውን ቃል እግዚአብሔር ይጠላዋል። እኔ ሲል የሚያምርበት እግዚአብሔር ብቻ ነው። በትዳራችሁ ላይ አንተ፣ በልጆቻችሁ ላይ አንተ፣ በቢዝነሳችሁ ላይ አንተ፣ በአገልግሎታችሁ ላይ አንተ፣ እኔ የሚባለው ነገር የለም። ጳውሎስ እኮ ገላትያ መጽሐፍ ምዕራፍ 2 ላይ ሲናገር እኮ እንደዚህ አለ፣ እኔ አሁን ሕያው ሆኜ አልኖርም አለ እና ክርስቶስ በእኔ ሕያው ሆኖ ይኖራል አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምን አሉት ጳውሎስን? እኔ አሁን ሕያው ሆኜ አልኖርም፣ ምንም ውሳኔዎችን ምንም ነገሮችን ከራሴ ተነስቼ የማደርገው ነገር የለኝም። Already የቀደመው ጳውሎስ ምን ብሏል? ሳኦል ሞቷል። አሁን ጳውሎስ ሆኖ ተነስቷል። እግዚአብሔር አሁን ሙሴ ጋር ሲመጣ ሙሴን ገሎ ጨርሶታል ማንነቱ። ከዚህ የተነሳ ሙሴ ለእግዚአብሔር ሲመልስለት ምን አለው? ኦ ሙሴም እግዚአብሔርን ወደ ፈርዖን የሚሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ? አቤት እግዚአብሔር ይህን ቃል እንዴት እንደሚወደው! ከሙሴ አፍ እግዚአብሔር መስማት የፈለጋት ቃል እቺ ቃል ነበረች። ማዳመጥ የፈለጋት ቃል እቺ ቃል ነበረች። እኔ ማን ነኝ? እግዚአብሔርም እኔ ካንተ ጋር እሆናለሁ። ይኸውላችሁ በእናታችሁ በደንብ ስሙ። ጌታ ሆይ እኔ አልችልም ስትሉት እግዚአብሔር ምን እንደሚላችሁ ታውቃላችሁ? እኔ ከአንቺ ጋር እሆናለሁ ይላል። ወዲያው እኔ መንገድሽን አቃናዋለሁ ይላል እግዚአብሔር። እኔ አሳካዋለሁ ይላል እግዚአብሔር። ለምን? እኔ አልችልም ብለሻላ። እኔ ይህን ጉዳይ ጌታ ሆይ እኔ አልችለውም ብለሻላ። አሁን አንተ ነህ በእኔ የምትችለው ብለሻላ። እንዴ ማርያም እኮ መልአኩ ገብርኤል መጥቶ ከነገራት በኋላ ምንድን ነው ያለችው? ብርቱ የሆነው እርሱ በእኔ ያለች ቀጠለችና ብርቱ የሆነው እርሱ በእኔ ሊያደርግ ካለ አሜን ነው እቀበላለሁ አለች። ምክንያቱም ገብርኤል ያወራት ነገር ከሳይንስ፣ ከሰው አስተሳሰብ፣ ከሰው ንግግር ውጭ የሆነ ነገር ነው እያወራት ያለው። ኦ አለች፣ እጄን ሰጥቻለሁ አለች። ብርቱ የሆነው እርሱ፣ ከሳይንስ በላይ የሆነው እርሱ፣ ከሰው እውቀት በላይ የሆነው እርሱ፣ ሁሉን አዋቂ የሆነው እርሱ በእኔ ማድረግ ከቻለ okay እቀበላለሁ። ሙሴ ልክ ይህንን ቃል ሲናገር እግዚአብሔር እንደዚህ አለው። እግዚአብሔርም እኔ ከአንተ ጋር እሆናለሁ፣ እኔ የላኩ ለመሆኑ ምልክቱ ይህ ነው፣ ሕዝቡን ከግብፅ ካወጣቸው በኋላ በዚህ ተራራ ላይ እግዚአብሔርን ታመልካላችሁ አለው። ኦ ደግሞም እግዚአብሔር ሙሴን የአባቶቻችሁ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የሆነው እግዚአብሔር ወደ እናንተ ልኮኛል። ወደ ማን? ወደ እናንተ ልኮኛል። እሺ፣ ስሜም ለዘላለም ይህ ነው፣ ወደፊትም በተከታይም በሚነሳው ትውልድ ሁሉ የምታወሰው በዚህ ነው። ስምህ ስም ነው ብለህ ለእስራኤል ልጆች ንገራቸው። ሂድና የእስራኤልን አለቆች ሰብስበ የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ የሆነው እግዚአብሔር ተገለጠልኝና እንዲህ አለኝ፣ ጎብኝቻችኋለሁ፣ በግብፅም የደረሰባችሁን አይቻለሁ። ስለዚህ ከግብፅ ከምትቀበሉት መከራ አውጥቼ ማርና ወተት ወደምታፈሰው ወደ ከነዓናውያን፣ አሞራውያን፣ ፌርዛውያን፣ ኢያውያን፣ ኢያቡሳውያን ምድር አገባችኋለሁ ብሏል ብለህ ንገራቸው አለኝ። የእስራኤል አለቆች ይሰማል። የማን? የእስራኤል አለቆችም ይሰማዋል። እግዚአብሔር የላከው ብቻ ነው ሰው የሚሰማው። እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር ሞገስ የሆነው፣ እግዚአብሔር አቅም የሆነው፣ እግዚአብሔር ጉልበት የሆነው፣ እግዚአብሔር ብርታት የሆነው ማንም ይሰማዋል። ዓለም ይሰማዋል። ሙሴ እኔ አልችልም አለ። እኔ ማን ነኝ አለ። እሱን ነበር የምፈልገው አለው እግዚአብሔር። አንተን ለመላክ እሱን ቋንቋ ነበር የምፈልገው፣ እሱን ንግግር ነበር የምፈልገው እና እኔ የአብርሃም አምላክ ነኝ። ምን ማለት ነው? እኔ የአብርሃም አምላክ ነኝ ማለት የማይቻለውን በአብርሃም ቤት እንዲቻል ያደረገ እግዚአብሔር። እኔ የይስሐቅ አምላክ ነኝ፣ በይስሐቅ ቤት የማይቻለውን ነገር እንዲቻል ያደረገ እግዚአብሔር። እኔ የያዕቆብ አምላክ ነኝ ሲል እግዚአብሔር በያዕቆብ ሕይወት ውስጥ የማይቻለውን እንዲቻል ያደረግኩ እኔ እግዚአብሔር ነኝ እያለው ነው። ስለዚህ አብሬ እወጣለሁ። ምክንያቱም እግዚአብሔር በግ ይዘህ ትወጣልኛለህ አይደለም ያለው ለሙሴ። ምክንያቱም የበግ ጠባቂ ነው። ረጅም ዓመታትን ያሳለፈው ከበጎች ጋር ነው። አሁን እግዚአብሔር እያዋራ ያለው ብዙ nation ን ይዘህልኝ ትወጣለህ እያለው ነው። ከየት? ከፈርዖን። ሙሴ ደግሞ ፈርዖንን ያውቀዋል። አብሮት ነው ያደገው፣ አብሮት ነው የኖረው። ኃይሉን ያውቀዋል፣ ጡንቻውን ያውቀዋል፣ ጉልበቱን ያውቀዋል፣ ያለውን የጦር ኃይል ሰራዊት ያውቀዋል። እግዚአብሔር ምስክሬ፣ የፈለገ case ሊሆን ይችላል። እግዚአብሔር ካለበት እንደ መዶሻ ይደቃል፣ እንደ አፈር ይደቃል። እግዚአብሔርን ያለው አለው ፈርዖንን አንበረክከዋለሁ፣ ሕዝቤን ይዘህልኝ ትወጣለህ። የኔ ሕዝብ ነው። ጭቃ ይርገጥ እንጂ ጡብ ይስራ እንጂ የሆነ ነገር ያድርግ እንጂ የኔ ነው። ጆሮን ለማንም የተበሳ አይደለም። እስራኤል ጆሮን የተበሳው ለእግዚአብሔር ነው። ኪዳን ያለበት ሕዝብ ነው። ኪዳን ያለበት ሕዝብ ነው። እግዚአብሔር ደግሞ በኪዳኑ አይቀልድም። ሃሌሉያ! እግዚአብሔር በኪዳኑ አይቀልድም። እግዚአብሔር ኪዳኑን የሚረሳ አምላክ አይደለም። እግዚአብሔር የተናገረውን ቋንቋ የሚረሳ አምላክ አይደለም። እግዚአብሔር ሰው አይደለም። እግዚአብሔር የሆነ ግለሰብ አይደለም። የሆነ ነገር ብሎሽ አይቶሽ አይቶሽ የሚረሳ። ሃሌሉያ! ኢየሱስ ጌታ ነው። ሙሴ ግን አንድ ጥያቄ ነበረበት። እኔ ማን ነኝ? ሙሴ የእግዚአብሔር ተወካይ ነው። ሙሴ የእግዚአብሔር ድምፅ ነው። ሙሴ እግዚአብሔርን ወክሎ በእግዚአብሔር ኃይል ወደ ግብፅ የሚገባ የእግዚአብሔር አምባሳደር ነው። የመልእክቴ ርዕስ ዛሬ እኔ ማን ነኝ? አንቺ ማን ነሽ? አንቺ የሆነ የቢሮ ሰራተኛ አይደለሽ። እሱ እግረ መንገድሽን የምታልፊበት ጉዳይ ነው። አንቺ የሆነ የሰው ቤት ሰራተኛ አይደለሽ። No, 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 no። ሰማይ እናንተን ሲያችሁ እንደዛ አይደለም የሚያያችሁ። ኦ ልጄ የሰው ቤት ሰራተኛ ነች ብሎ አይደለም እግዚአብሔር የሚያይሽ። ኦ ልጄ ሹፌር ነው ብሎ አይደለም እግዚአብሔር የሚያየ። እግዚአብሔር የሚያይበት እይታ አለ። ሙሴ ራሱን የሚያይበት እይታ በእረኝነት እይታ ነው ራሱን የሚያየው።
ጠዋት በጎች ይዞ ይወጣል፣ ማታ በጎች ይዞ ይገባል። ጠዋት በጎች ይዞ ይወጣል፣ ማታ በጎች ይዞ ይገባል። ይሄንን life ነው የሚያውቀው ሙሴ። እግዚአብሔር ግን ሲያየው ሙሴን በዛ እይታ አይደለም የሚያየው። እግዚአብሔር ሙሴን ሲያየው የኤርትራን ባህር ሲከፍል፣ በምድረ በዳ መናን እያወረደ ከሰማይ ህዝቡን ሲያበላ፣ ከአለት ውሃ ሲያፈልቅ፣ ህዝቡን ያንን ሁሉ ህዝብ እየነዳ ወደ ከነአን ጉዞ ሲያደርግ ነው እግዚአብሔር የሚያየው። ሙሴስ ራሱን ሲያይ፣ ሙሴ ራሱን የሚያየው የበጎች ጠባቂ አድርጎ ነው። ዛሬ በጌታ በኢየሱስ ስም ጸለይኩኝ። የአስተሳሰብ ለውጥ በኢየሱስ ስም እንዲሆን ጸለይኩኝ። ራሳችሁን የምታዩበትን መንገድ፣ ራሳችሁን የምትቆጥሩበትን መንገድ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሙሴ ክስና እር ከሚል ሕይወት እግዚአብሔር ሊያወጣው ነው። ለሰው ባሪያ ከመሆን ህዝብን ይዞ ወደ መውጣት እግዚአብሔር ሊያሻግረው ነው። ስለዚህ እግዚአብሔር ምን ማድረግ ነበረበት? ለሙሴ በቁጥቋጦ ውስጥ መገለጥ ነበረበት። በቁጥቋጦ ውስጥ እግዚአብሔር ሙሴን ማውራት ነበረበት። እግዚአብሔር በቁጥቋጦ ውስጥ ተገልጦ የሙሴን ማንነት መንገር ነበረበት። እግዚአብሔር ማንነታችንን ሊነግረን ስንት ጊዜ መጥቶ ይሆን? እኛ ራሳችንን እንደሆነ ነገር ስንቆጥር እግዚአብሔር እንደዛ አይደለም፣ እኔ የማይሽ እንደዚህ ነው ብሎ እግዚአብሔር በስንት ድምፅ መጥቶ ይሆን እኛ ጋር? ራሳችንን የሆነ circle ውስጥ አስገብተን እኔ በቃ ይሄ ነኝ ስንል እግዚአብሔር no no አንቺ እኮ እንደዛ አይደለሽም እንዲህ ነሽ እያለ እግዚአብሔር ስንቴ ተናግሮሽ ይሆን? ሃሌሉያ። ሙሴ ምን ውስጥ ነበር? በነዛ 40 ዓመታት ውስጥ እግዚአብሔር በመስራት ህይወት ውስጥ ሲያሳልፈው ማንነቱን ረስቶ ነበር። ወንድሞቹን ረስቶ ነበረ። እነዛ ጡብ የሚሰሩትን፣ ጭድ የሚሸከሙትን፣ በባርነት አለንጋ የሚገረፉትን ወንድሞቹን ያ ምድረ በዳ አስረስቶት ነበር። እግዚአብሔር ግን መጣና ማንነቱን አስታወሰው። ተነሳ አለው። አንተ የበግ እረኛ አይደለህም አለው። አንተ የሰው ቤት ሎሌ አይደለህም አለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ደግሞ አለው፣ ራሱን አስተዋወቀው። እኔ የአብርሃም አምላክ ነኝ፣ እኔ የይስሐቅ አምላክ ነኝ፣ እኔ የያዕቆብ አምላክ ነኝ። እግዚአብሔር ራሱን ለማብራራት እግዚአብሔር ቃላት የለውም። እግዚአብሔርን የሚያብራራው ፍጥረት ነው። እግዚአብሔርን የሚያብራራው ኃይሉ የተገለጠባቸው ሰዎች ናቸው። እግዚአብሔር ሰዎችን ደረደረለት። እኔ አባቶች አምላክ ነኝ አለው። ስለዚህ ተነስ። እግዚአብሔር ሙሴን ምን እያደረገው ነው? ከማንነት ቀውስ አውጥቶት ወደ ትክክለኛ ማንነቱ እያስገባው ነው። ኦ መንፈስ ቅዱስ፣ ኦ በእውነት የሆነ ደመና አለ። ክብር ለኢየሱስ ክርስቶስ ይሁን። ቁጥር 4 ላይ እንደዚህ ይላል፣ ይኸውላችሁ ሙሴም ባያምኑኝ፣ አሁንም ሙሴ ፍርሃት ላይ ነው። ሙሴ እንደዚህ አለ፣ ባያምኑኝ ቃሌን ባይቀበሉ እግዚአብሔር አልተገለጠልህም ቢሉኝስ ብሎ መለሰ። ይሄ ያዋራኸው ውሸት ነው፣ የተናገርከው ውሸት ነው፣ እንደዚህ አይነት ነገር የለም ብለው ቢጠይቁኝስ እግዚአብሔር ወይ ብሎ እግዚአብሔርን ጠየቀው። እግዚአብሔርም እንደዚህ አለው፣ እግዚአብሔርም በእጅ የያዝካት እርሷ ምንድን ነች አለው። እርሱም መልሶ በትር ናት አለው። እግዚአብሔርም መሬት ላይ ጣላት አለው። ሙሴም በትሩን መሬት ላይ ጣላት፣ እባብም ሆነች፣ ካጠገቡም ሸሸ። እግዚአብሔርም ሙሴ በል እጅህን ዘርጋና ጅራቷን ያዝ አለው። ሙሴም እጁን ዘርግቶ ሲይዛት እባቧ ተለውጣ በእጁ ላይ እንደገና በትር ሆነች። እግዚአብሔርም ይህ የሆነው የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር የተገለጠ ለመሆኑን እንዲያምኑ ነው። ከዛ በኋላ እጅህን በብብትህ አስገባ እያለ እግዚአብሔር ያወራዋል። አሁን እቺ በግ እያባረርክባት የነበረችዋ በትር ህዝብ እየመራች ትገባለች። ሙሴ ይህንን በትር የሚጠቀመው በጎችን ለማባረር በጎችን ለማስገባት ነው እንጂ ከዛ ውጭ ለምንም ነገር ተጠቅሞ አያውቅም። አሁን ይሄ በትር ስራ ይቀይራል አለው እግዚአብሔር። ምን ያደርጋል? ህዝቤን እየመራ ይዞ ይገባል። አንተ በግ ጠባቂ አይደለህ።
አንተ የሰው ቤት ሰራተኛ አይደለህም። አንተ የሆኑ ሰዎች የሚጫኑ ግለሰብ አይደለህም። አስተሳሰብ ስለተሰረቀ ነው። እና አሁን ወደ position ተመለስ እያለው ነው እግዚአብሔር። ወዴት ነው የምመለሰው? ህዝቤን ይዘህልኝ ትወጣለህ። ህዝቤን ወደ ስፍራው ትመልስልኛለህ። ዛሬ በግብፅ ላይ አምላክ አድርጌ ልኬሃለሁ እኮ ይለዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጠጋ ብላችሁ ስታነቡ እግዚአብሔር ሙሴን እንዲህ ይለዋል፣ አምላክ አድርጌ ልኬሃለሁ። የምትናገረውን ቃል እኔ እንደተናገርኩት አድርጌ አጸነዋለሁ። እያንዳንዱ የምታደርጋቸውን ነገሮች እኔ አብሬ አደርገዋለሁ። ዛሬ በኢየሱስ ስም ጸለይኩላችሁ። በምትሄዱበት ስፍራ የእግዚአብሔር እጅ አብሯችሁ ይስራ። በምትሄዱበት ስፍራ የእግዚአብሔር ድንቅና ተአምራቶች ይከተሏችሁ። አጋንንቶች በፊት ለፊቶቻቸው ይጩሁ፣ በሽተኞች ይፈወሱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዳንዱ እኮ የሚገርም ቅባት ተሸክሞ እኮ ነው፣ የሚገርም አቅም ተሸክሞ፣ የሚገርም ጉልበት ተሸክሞ ማንነቱን ሳያውቅ ግን ይዞራል። አንድ ጊዜ አንድ የንስር እንቁላል ከብዙ የዶሮ እንቁላሎች ጋር አንድ ላይ ታቀፈና ተፈልፍሎ ተወለደ። ይሄ ንስር እንቁላል ሲፈለፈል ሲነቃ ቅርፊቱን ሰብሮ ሲወጣ አብሮ ቅርፊታቸውን ሰብረው ከወጡ ከዶሮዎች ጋር ነው የነቃው። ሲነቃ ዶሮ የሆነ መሰለው። ታውቃላችሁ፣ ማንነቱን ተሰረቀ። አካባቢው ላይ ባለው environment ለብዙ ጊዜ አይበርም ነበረ። ከዶሮዎቹ ጋር ጥሬ ለቅሞ ይውላል፣ ጥሬ ለቅሞ ይገባል። አንድ ቀን ግን የእሱ ወንድሞች በሰማይ ላይ እየበረሩ ሲሄዱ አዩት ከታች። አንደኛው ከመካከላቸው መጣና ምን ታደርጋለህ እዚህ አለው። እንዴት ምን ማለት ነው? ጥሬ እየለቀምኩ ነው አለው። No no፣ አንተ እኮ ዶሮ አይደለም ንስር ነህ አለው። ዶሮ መብረር አይችልም፣ አንተ እንደኛ ስለሆንክ እኮ መብረር ትችላለህ አለው። ምን አለው? ንስር ነህ እንደኔ ነህ አለው። ኦ መንፈስ ቅዱስ ኢየሱስ ጌታ አሜን። አንተ ንስር ነህ፣ አንተ ንስር ነህ። ስፍራ ሰማይ ነው። ምን ታረጋለህ እዚህ? ሰርቀውክ ነው። ምንን? ማንነትህን ሰርቀውት ነው። አትችልም ብለው እኮ ነው። ቆይ አላደግክም ብለው እኮ ነው። ቆይ አንተ ውስጥ ያለችው ጸጋ ገና ነች ብለው እኮ ነው። ለምን ትሰማቸዋለህ? ለምን ትሰሚያቸዋለሽ? የኔን ማንነት የሚነግረኝ የሰፈር ሰው አይደለም። የኔን ማንነት የሚነግረኝ የሆነ መሄጃው ግራ የገባው የሆነ ሰውዬ አይደለም። የኔን ማንነት የሚነግረኝ እግዚአብሔር ቃል ነው። የኔን ማንነት የሚነግረኝ አስፈላጊ ከሆነ የሆነ ነቢይ አይደለም። የኔን ማንነት የሚነግረኝ የእግዚአብሔር ቃል ነው። ይሄ ንስር ሰፈር ውስጥ መንደር ውስጥ ባሉ ዶሮዎች ማንነቱን ተሰርቆ ነው ቁጭ ያለው። ያም ንስር አነሳውና ይዞት ወደ ከፍታ ለቀቀው። ሲለቀው በረረ፣ ላይመለስ ሄደ። ትክክለኛ ቦታውን አገኘ። አንተ ጥሬ ሳይሆን የምትበላው fresh ነበር እንደኛ እያደንክ የምትበላው አለው። መኖሪያህ ደግሞ ከፍታ ነው አለው። ዶሮ ካያችሁት ዝናብ ሲመጣ ዘሎ ወደ ጎሬው ነው የሚሮጠው። ንስር ዝናብ ሲዘንብ አንድም ቀን ዝናብ አስፈርቶት ወደ ጎሬው ሮጦ አያውቅም። ደመናውን ሰንጥቆ ከደመናው በላይ ይወጣና ዝናቡን አልፎት አየር ላይ መብረር ይጀምራል። እና ጌች ምን እያልከኝ ነው? የማንነት ስርቆት አለ። ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ምስክሬን፣ እንደዚያን ምሽግ ሆኖ የተቀመጠ ከአይምሯችን ውስጥ ይነቀላል።
በሬ ላይ ዶሮ ጣሉብኝ፣ ኮረሪማ አንጠለጠሉብኝ፣ ሉባንጃ ጨሱብኝ፣ እንትን አደረጉብኝ። ለምን ሲፈለፍሉ ሲዘደለ ሲዶልቱ አድሮ አያድሩ። ዛሬ በጌታ በኢየሱስ ክርስቶስ ስም ወደ position ኣችን እንመለሳለን። እንዴ ለምን ይኸው እግዚአብሔር ምስክሬን ነው የምላችሁ። እኔ እበሬ ላይ ዶሮ አርደው ቢጥሉ እንደ ድንገት ስደርስበት በህይወት ከሆነ እኔ አንስቼ አሰርቼ እበለዋለሁ። ክብር ለኢየሱስ ክርስቶስ ይሁን። እኔ ላይ የሚሰራ መንፈስ የለም። እኔ የማሳድደው መንፈስ ነው እንጂ እኔ ላይ የሚሰራ መንፈስ የለም። ለምን ቁጭ ብሎ ሲሟርት አይውል። እግዚአብሔር ምስክሬ ነው የምላችሁ። እናንተ ጋር ያለው እነርሱ ጋር ካለው ይበልጣል። ሙሴ ምን እያለው ነው? እኔ ከአንተ ጋር ነኝ ይለዋል እግዚአብሔር። ፈርዖን ከሰበሰበው ሰራዊት፣ ፈርዖን ከሰበሰበው ሰረገላ በላይ የኔ አብሮነት ይበልጣል እያለው ነው። የኔ ከአንተ ጋር መሆን ይበልጣል እያለው ነው። የኔ ይበልጣል። ያንን ስትረዱት ነው የጠላትን መንደር ነውጥ በነውጥ የምታደርጉት። ያንን ስትረዱ ነው የጠላትን መንደር እረፍት የምታሳጡት። ጠላት አሁንም ደግሜ እላለሁ፣ ጠላት እንድታውቁ የማይፈልገው ነገር ቢኖር ማንነታችሁ ነው። ኢየሱስ ጌታ ነው። ሁለተኛ ቆሮንቶስ ላይ እንደዚህ የሚል እግዚአብሔር ቃል አለ። ክብር ለኢየሱስ ይሁን። በእውነት ይህን ክፍል ሳነብ አቤት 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 እንደዚህ አለ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 ጀምሮ ወደ አዲስ ኪዳን ጥቂት ልምጣ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 ጀምሮ ምን እንደሚል ታውቃላችሁ? ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አንመዝንም አለ ጳውሎስ። እይታዬ ተቀይሯል አለ ጳውሎስ። ድሮ ሰውን የማየው በውጭ ማንነቱ ነበር አለ። ከእንግዲህ በኋላ በውጭ ማንነትን ማንንም ማየት አቁሜያለሁ አለ። ስለዚህ ከአሁን ጀምሮ ማንንም በውጭ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር አለ ጳውሎስ። ይኸውላችሁ አይሁዶች ኢየሱስን ያልተቀበሉት ለምን እንደሆነ ታውቃላችሁ? በውጪ ማንነቱ ስላዩት። የተወለደው ከማርያም ነው። የተወለደበት ሰፈር ራሱ ዝቅተኛ መንደር ነው። አወላለዱ ራሱ እንደ ትክክለኛ ሰው አይደለም። በደንብ ስሙኝ። በባለፈው ክፍል የማርቆስ ወንጌልን ስናጠና ልብ ብላችሁ ካያችሁ ጌታ ኢየሱስ ክርስቶስ ወደ ገዛ ከተማና ወደ ገዛ ወገኖቹ መጥቶ እንኳን ሊያገለግላቸው ፈልጎ አብሯቸው ስላደገ፣ አብሯቸው ስለዋለ፣ አብሯቸው ስለበላ፣ አብሯቸው ስለጠጣ ሊቀበሉት ከበዳቸው። ለምን? የውስጠኛውን ማንነቱን ከመቀበል ይልቅ በውጨኛው physically ማንነቱን ስለሚያውቁት ይሄ የምናውቀው የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም አይደለችምን? ወንድሞቹስ በመካከላችን ያሉት አይደሉምን? ብለው ብዙዎች ተሰናከሉበት ይላል። ጳውሎስ ምን አለ? ክርስቶስን ከዚህ በፊት ያልተቀበልነው በውጪ ማንነቱ ስላየነው ነው። ስለዚህ ማንንም ከዚህ በኋላ እኔ ጳውሎስ በውጪ ማንነት አላይም አለ። እኔ የማየው ውስጡን ነው አለ። እኔ የማየው የእግዚአብሔር ልጅ መሆኑን ነው። እኔ የማየው የክርስቶስ ልጅ መሆኑን ነው። እኔ የማየው ደም በእሱ ላይ መፍሰሱን ነው። እኔ የማየው መዋጀቱን ነው። እኔ ትኩረቴ እሱ ላይ ነው። በጌታ የሆነች እህትሽን ስታገኛት ኦ የአባቴ ልጅ፣ ኦ ኃይለኛዋ ልጅ፣ ኦ መንፈስ ቅዱስ ውስጧ ያደረባት ልጅ፣ ኦ የእግዚአብሔር ጸጋ የተቀመጠባት ልጅ፣ ኦ በየስፍራው ስትሄድ የሚሳካላት የአባቴ ልጅ ብለሽ ነው ልታያት የሚገባው። ኑሮዋን እንዳትመለከች፣ እየበላች እየጠጣች ያለችው ነገር እንዳትመለከች፣ ጫማዋን እንዳትመለከች፣ ዋና በክርስቶስ መሆኗን ብቻ እወቂ። ጳውሎስ እንደዚህ አለ፣ አልሸወድም ድጋሚ አለ፣ አልሸወድም አለ፣ ማንንም አለ በውጭ ማንነቱ አልመዝንም። ከዚህ በፊት ክርስቶስን እንደዚህ መዝነነው ነበር አለ። ከእንግዲህ ግን እንደዚህ አናደርግም አለ ጳውሎስ። በእውነት የሆነ ሰው እንደዚህ በለኝ፣ አላደርግም ይበለኝ። እኔ እግዚአብሔር ምስክሬን፣ የትኛውንም ክርስቲያን ሳገኝ አሁን የእግዚአብሔር ቃል አስተምሮኛል። የትኛውንም ክርስቲያን ሳገኝ፣ የትኛውንም የእግዚአብሔርን ልጅ ሳገኝ ኃይለኛ እንደሆነ ነው የማየው። እሱ ራሱን እንደፈለገ ሊያይ ይችላል። ለእኔ ግን ኃይለኛ ነው። ለእኔ ብርቱ ነው። ለእኔ ምሽግን የሚደረምስ ነው። ለእኔ የጨለማውን ዓለም የሚያንቀጠቅጥ ነው። ለእኔ ብዙዎችን ምርኮ እየተናጠቀ የሚያመጣ ነው። ጳውሎስ ይሄንን እየተናገረ ያለው ክርስቲያኖችን ባልሆነ እይታ ለሚያዩ፣ ሀብታም የሆኑ ክርስቲያኖች ድሃ የሆኑ ክርስቲያኖችን እየናቁ ላሉ የቆሮንቶስ አማኞች ነው እየነገራቸው ያለው። በአስተሳሰብ ቀውስ ውስጥ ላሉ የቆሮንቶስ አማኞች ነው እየነገራቸው ያለው። ውስጣቸው ያለውን ክርስቶስ ከማየት ይልቅ ውጫዊ ነገሮቻቸውን እያዩ ሰዎችን እያንቋሸሹና እያኮሰመኑ ያሉ የቆሮንቶስን አማኞች ነው ጳውሎስ እየነገራቸው ያለው። እንግዲህ በኋላ እንደዚህ አናይ ማለት ሰው እና እንዴት ነው የምናየው? ጳውሎስ ቁጥር 17 ላይ እንደዚህ ይላል፣ ስለዚህ ማንም በክርስቶስ ቢሆን፣ አረ የሆነ ሰው church ቢሆን አንዴ የጮኸ አሜን እል ነበር። እግዚአብሔር ምስክሬ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ ጳውሎስ። አናቀውም እንዴ ትላንትና እዛ ቢራ ሲጠጣ አልነበር እንዴ? አናቀውም እንዴ ትላንትና ጫት ሲቅም አልነበር? እኔ እሱ አያገባኝም። እኔ ዛሬ በክርስቶስ መሆኑን ብቻ ልወቀው፣ ሰውየውን በጌታ መሆኑን ብቻ ልወቀው፣ አዲስ ፍጥረት መሆኑን ብቻ ልወቀው። ስለ በፊት ነገር እኔ አያገባኝም። ሌባ ነበረ አያገባኝም። ነብሰ ገዳይ ነበረ አያገባኝም። ያሳድር ነበረ አያገባኝም። ለምንድን ነው ማያገባ? ዛሬ በክርስቶስ አዲስ ፍጥረት መሆኑን ነው እኔ ማውቀው። ለምን? መጽሐፍ ቅዱስን ስለምታዘዝ፣ መጽሐፍ ቅዱሳዊ አማኝ ስለሆንኩ። ጳውሎስ እንደዚህ አለ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለና አሮጌው ነገር አልፏል አለ። አትቁም አሮጌ ላይ አለ። ትላንት ላይ አትቁም። ኧረ ትላንት እኮ እንዲህ ስታደርግ ነበር። በቃ እሱን ዝጋው፣ ትላንትን ዝጋው። ዛሬ አዲስ ቀን ነው። በዛሬ ቀን እየው፣ በዛሬ ቀን እያት። ብዙ ሰው እኮ ትላንት ላይ ተሰፍቶ ነው መከራ ያበላ። ትላንት ትላንት የዛሬ 5 ዓመት የዛሬ 2 ዓመት case ኤ እንደዚህ ሆኖ ጉዳይ እሱን ዝጊው፣ እሱን ዝጊውና ዛሬ እኔ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለና አሮጌው ነገር አልፏል፣ እነሆ አዲስ ነገር ሆኗል። ከዛ ይህ ሁሉ ከእግዚአብሔር ነው፣ እርሱ በክርስቶስ አማካይነት ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ሰጠን። አሁን ወደ ማንነታቸው እየመጣ ነው። ወደ ማንነታቸው ይሄ በክርስቶስ ኢየሱስ የዳነው አዲሱ ሰው ማንነቱን እየነገረው ነው። አሁን አለ አሮጌው ነገር አልፏል። በክርስቶስ አማካይነት ከራሱ ጋር ካስታረቀን በኋላ እግዚአብሔር የማስታረቅን አገልግሎት ሰጠን። ለማ? ለኛ። እሺ፣ እግዚአብሔርን በክርስቶስ ዓለሙን ከራሱ ጋር ሲያስታርቅ የሰዎችን በደል ምን አይልም አይቆጥርባቸውም ነበር። ለእኛም ደግሞ የማስታረቅን ቃል ሰጠን ካለ በኋላ እዚህ ጋር ነው እኔ ማን ነኝ? ርዕሴን እንዳትረሱት። ቁጥር 20 ላይ እንደዚህ ይላል። ስለዚህ እኛ የክርስቶስ እንደራሴዎች ወይም ደግሞ የክርስቶስ አምባሳደሮች ነን። እረ የሆነ ሰው ነኝ ይበለኝ በኢየሱስ። እግዚአብሔር መጣና ሙሴን መጣና አምባሳደር ነህ አለው። የማ የኔ ተወካይ ነህ፣ የሰማይ ተወካይ ነህ። የት ነው ብትሄደው? ግብፅ። ማንን ልታወጣ? ህዝቤን ነፃ ልታወጣልኝ። አሁን ደግሞ በአዲስ ኪዳን ሰዎችን ከጨለማ እስራት እየፈታን ነፃ የምናወጣ የእግዚአብሔር አምባሳደሮች ደግሞ እኛ ነን። አሁን እኔ ማነኝ ካልሽ አንቺ የክርስቶስ አምባሳደር ነሽ። አምባሳደር ለምሳሌ የኢትዮጵያ አምባሳደር የሆነ ሀገር ሹሞ ከተቀመጠ ስለዛ ሀገር አይደለም የሚያወራው። ስለዛ ሀገር ሀብት፣ ስለዛ ሀገር ዝና፣ ስለዛ ሀገር ስላላቸው ነገር አይደለም የሚያወራው። የተሾመው ከኢትዮጵያ ነውና ስለ ኢትዮጵያ ገጽታ ነው እዛ ቁጭ ብሎ የሚያወራው። ኢትዮጵያ ስላላት አቅም፣ ኢትዮጵያ ስላላት ጉልበት፣ ኢትዮጵያ ስላላት ሀብት፣ ኢትዮጵያ ስላላት እያንዳንዱ ነገር ለዛች ሀገር ምን ይላል? ያስተዋውቃል።
ምክንያቱም መቼም ውጭ ያላችሁ ሰዎች ታውቃላችሁ የኢትዮጵያ ኤምባሲ ምን እንደሚሰራ፣ ምን እንደሚያደርግ። እናንተ እንኳን አንዳንድ ጉዳዮች፣ አንዳንድ እንትን ነገር ሲደርስባችሁ ቀጥታ ወደ የኢትዮጵያ ኤምባሲ ነው የምትሄዱት። ለምን? የኢትዮጵያ ኤምባሲ እንደ ኢትዮጵያ ሀገር ሆኖ እዛ ስለሚሰራ፣ ወክሎ ስለሚሰራ፣ ያላችሁበት እንኳን የሆነ ከባድ የሆነ case እንኳን ካለበት መጥቶ ከኢትዮጵያ ኤምባሲ ጋር ነው የሚያወራው። እናንተ ምን እያልኳችሁ ነው? ባላችሁበት ምድር ሰማይን ከምድር የምታገናኙ ናችሁ። ሙሴ እግዚአብሔርን ከሕዝቡ ጋር ለማገናኘት መካከለኛ ሆኖ ወደ ግብፅ እንደተላከ፣ እናንተ ደግሞ ባላችሁበት ስፍራ ምንም አይነት ሰማያዊ ነገሮችን ለመስራት እግዚአብሔር ወክሎ ያስቀመጣችሁ ናችሁ። ተወካይ ናችሁ። ልጆች ልታሳድግ አይደለም እዚህ የተጠራሽው። እሱ የእግረ መንገድ ጉዳይ ነው። የሆነ ስራ ብቻ ልታስሮጭ አይደለም የተጠራሽው። እሱ የእግረ መንገድ ጉዳይ ነው። የሆነ ቤት ሰራተኛ ሆነሽ ተቀምጠሽ ሊሆን ይችላል። እሱ የእግረ መንገድ ጉዳይ ነው። እና ዋናው ጉዳይሽ አንቺ ሰማይን ወክለሽ ነው የተቀመጥሽው። ሰማይ ጠርቶሽ ነው የተቀመጥሽው። እግዚአብሔር ምስክሬን፣ አውሬው እንዴት እየተንጫጫ እንዳለ በጌታ በኢየሱስ ክርስቶስም የተወጋ ይሁን። እንዴ አንቺ እጅ አይጫንልሽም፣ ሁሌ እጅ ትጭኛለሽ ሄደሽ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በሬ ከፈት ብቻ አይደለም የምትይው፣ የሌላውን በር ሄደሽ ታስከፍቻለሽ። ለምን? አንቺ አምባሳደር ነሽ። ጳውሎስ እንደዚህ አለ፣ ስለዚህ እኛ የክርስቶስ እንደራሴዎች ነን። እግዚአብሔር በእኛ አማካይነት ጥሪን ያቀርባል። እኛ ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። ቁጥር 21 ላይ እንደዚህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን በማ ኦ መንፈስ ቅዱስ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው። እግዚአብሔር አንቺን ጻድቅ ለማድረግ፣ ጻድቅ ብቻ አይደለም ደግሞ አንቺን አምባሳደር ለማድረግ ኃጢአት የሌለበትን ኃጢአተኛ አደረገው። አንቺ ሰማይን ወክለሽ ባለሽበት ስፍራ፣ አንተ ሰማይን ወክለህ ባለህበት ስፍራ እንድትቀመጥና እንድትገዛ ኃጢአት የሌለበትን ኃጢአት አደረገው። አዳም ቀድሞ ያጣውን ማንነቱን፣ ዘፍጥረት ምዕራፍ 3 ላይ ያጣውን ማንነቱን እግዚአብሔር በክርስቶስ መለሰው። አንቺ ተራ ሰው አይደለሽ። አንተ ተራ ሰው አይደለህም። የሆነ ነገር ተዘጋብኝ፣ የሆነ ነገር እንደዚህ ሆነብኝ፣ የሆነ ነገር እንደዚህ ሆነብኝ ብለህ የምትቀመጥ ግለሰብ አይደለም። አንተ ሰማይን ወክለህ የምትንቀሳቀስ ነህ። መላእክቶች አብረው የሚንቀሳቀሱ ናቸው። የእግዚአብሔር ድንቆች ተአምራቶች አብረው የሚንቀሳቀሱ ናቸው። ታዲያ ምን ሆኜ ነው እስከ ዛሬ እንደዚህ የሆንኩት? እንደ ሙሴ ለ40 ዓመታት ውስጥ ቆይተን፣ በአንዳንድ ጉዳዮች ውስጥ ቆይተን ማንነታችንን ስለተሰረቀ። ጌታ ኢየሱስ እንደዚህ አላቸው። ሐዋርያትን ሰበሰበና በሉ ሂዱ አላቸው። እባብና ጊንጡን ትረግጡት ዘንድ በጠላት ሁሉ ላይ ስልጣንን ሰጧችሁ አላቸው። ማራቲያስ በሉ ሂዱ። የት? እባብና ጊንጡን ትረግጡት ዘንድ። እከሌ ይረግጥልህ ዘንድ አላለም። አንተ ራስህ ትረግጠው ዘንድ፣ አንተ ራስህ ትጨፈልቀው ዘንድ፣ አንተ ራስህ ስፍራ ታሳጣው ዘንድ በጠላት ሁሉ ላይ ስልጣንን ሰጧችሁ። ለማ? ለጴጥሮስ፣ ለከሃዲው ለጴጥሮስ፣ ለማ? ለተጠራጣሪው ለቶማስ፣ ለማ? ነገ አሳልፎ ለሚሸጠው ለይሁዳ። ማንነት ካለን እግዚአብሔር ከማን? እግዚአብሔር ከስልጣን ነው ጉዳዩ። ለእኔ ተሰጥቶኛል ወይ? አዎ። እንዴት ተሰጥቶሻል? መቼም አምባሳደር ነሽ። ዛሬ መቼም አምባሳደር ነን ብያለሁ። ክብር ለኢየሱስ ክርስቶስ ይሁን። እኔ ማን ነኝ ለሚል ሰው አንቺ አምባሳደር ነሽ። አንቺ አምባሳደር ነሽ። የሰማይ አምባሳደር ነሽ። ኦ መንፈስ ቅዱስ thank you። እኔ በእውነት ጋልኩ። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ተሰጣቸው። ምን ላሉት? ለተቀበሉት ሁሉ። ሁሉ ካለ ሁሉ ነው። አማራ የለ፣ ኦሮሞ የለ፣ ጉራጌ የለ፣ ስልጤ የለ፣ ሀዲያ የለ፣ ፈረንጅ የለ፣ ነጭ የለ። ለተቀበለው ለጠቅላላ ማንም ሊሆን ይችላል። የቤት ሰራተኛ ሊሆን ይችላል፣ ሀብታም ሊሆን ይችላል፣ የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል፣ ዲግሪ ያለው ሊሆን ይችላል፣ ምንም ደግሞ እውቀት የሌለው ሊሆን ይችላል። ለተቀበለው ለሱ ሰውዬ ምን ተሰጥቶታል? የእግዚአብሔር ልጅ ይሆን ዘንድ ስልጣን ተሰጥቶታል፣ authority ተሰጥቶታል። በሚሄድበት ስፍራ ሰማይን ያንቀሳቅስ መብት ተሰጥቶታል። ታዲያ ለምንድን ነው ያልሰራልኝ? ማንነቴን እንደሚገባ ስላላወቅኩኝ፣ እግዚአብሔር የሰጠኝን ኃይል እንደሚገባ ስላላወቅኩኝ፣ ማንነቴን እንደሚገባ ስላልተረዳው። ጠላት የተረዳው ቀን ምን ላደርግበት እንደምችል ጠንቅቆ ያውቃል። የጨለማው system ማንነቴን የተረዳው ቀን ምን እንደማደርገው ጠንቅቆ ያውቃል። ኦሆ ወዳጆቼ፣ ጠላት ይሄ ትንቢት ምናምን ዝማሬ የሆነ አያስፈራውም። ጠላት የሚያስፈራው ማንነታችሁን ያወቃችሁ ቀን ነው። እጃችሁ ላይ ያለውን እሳት ያወቃችሁ ቀን ነው። ከእናንተ አፍ የሚወጣው ነገር ፍጥረትን እንደሚገላለጥ ያወቀ ቀን ይፈራችኋል። ያንን እንዳታውቁ ሁልጊዜ አይምሯችሁን በብዙ ነገር ይሞላዋል እየመጣ። ታዲያ አምባሳደር ከሆንኩ፣ አምባሳደር ከሆንኩ፣ ማንነቴ እሱ ከሆነ ምን ማድረግ አለብኝ? ምን ማድረግ አለብኝ? እግዚአብሔር ቃል እንደዚህ ይላል። አምባሳደር ከሆንኩ፣ እግዚአብሔር ልጅ ከሆንኩ፣ እግዚአብሔር ነገር በሕይወቴ እንዲሰራ፣ እግዚአብሔር ነገር በሕይወቴ ላይ እንዲገለጥ ታዲያ ምንድን ነው ማድረግ ያለብኝ? አንደኛ ጴጥሮስ ምዕራፍ 2 ላይ እንደዚህ ይላል። ይኸውላችሁ ቁጥር 1 እና ከቁጥር 1 እስከ ቁጥር 3 እንግዲህ ይላል ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን፣ ቅንዓትን፣ ሐሜትን ሁሉ አስወግዱ። በድነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሕ መንፈሳዊ ወተትን ተመኙ። ወይም ደግሞ በ54ቱ ትርጉም ላይ እንደዚህ ይላል፣ ተንኮል የሌለበትን የቃሉን ወተት ተመኙ። ቁጥር 3 ላይ ጌታ ቸር መሆኑን ቀምሳችኋልና ምን እንድትሉ? እንድታድጉ ሁልጊዜ የእግዚአብሔርን ቃል ተመገቡት። መቼም ልጆች ያላችሁ ሰዎች ታውቃላችሁ፣ ልጆች ከተወለዱ በኋላ ምን ያክል ጥንቃቄ እንደሚደረግላቸው፣ ምን እስኪሆኑ ድረስ፣ እስከሚያድጉ ድረስ፣ ምን እስኪሆኑ ድረስ፣ ራሳቸውን እስከሚችሉ ድረስ በጣም ነው ዋጋ የምትከፍሉላቸው። በተቻለ አቅም እስከ 6 ወር የእናት ጡት ነው የሚሰጠው ወተት። አንዳንድ ጊዜ እናት እንኳን ከሌለች ለዛ ልጅ ይሄ ዝም ብሎ ወተት አይደለም፣ በጣም በውድ ዋጋ ተገዝቶ ነው ወተት የሚሰጠው። ምን እስኪሆን ድረስ? ሰውነቱ እስኪለማመድና እስኪጠነክር ድረስ። ከጠነከረ በኋላ ከ6 ወር በኋላ ተጨማሪ ምግብን ያገኛል። ከዛ ከዓመት በኋላ እንደ ማንኛውም ሰው የተገኘውን እየበላ እያለ ሰውነቱ እየተደራጀ እየተደራጀ እየጠነከረ እየጠነከረ ሄድና ወደ ትክክለኛ አቋሙና ቁመናው ይመጣል። ግን ለማደግ ምን መሆን አለበት? ቀን በቀን መመገብ አለበት። ካለበለዛስ ካልተመገበ ጭንቅላቱና ሰውነቱ አይለይም። አይታችኋል አይደል? በረሃብ የተጎዱ ሰዎች ምን እንደሚመስሉ፣ ምግብ ያጡ ሰዎች፣ የተመጣጠነ ምግብ ያጡ ህጻናቶች ጭንቅላታቸው ትልቅ ሆኖ ሆዳቸው የሆነ ነገር ቅርጸ ቢስ ይሆናሉ። አያ ብዙ ክርስቲያን ቅርጸ ቢስ የሆነው ለምን መሰላችሁ? የእግዚአብሔርን ቃል መመገብ አይፈልግም። የእግዚአብሔርን ቃል ማዳመጥ አይፈልግም። ከእግዚአብሔር ጋር መቆየት አይፈልግም። ለምን መሰለ? የእግዚአብሔርን ቃል ስትከፍት ማንነትህን ታገኘዋለህ። የእግዚአብሔርን ቃል ስትመገብ ማንነትህን ታገኘዋለህ። እግዚአብሔር ለሙሴ መጣና በቁጥቋጦ ውስጥ ሆኖ ማንነቱን ነገረው። አንተ እረኛ አይደለህም አለው። አዲስ ኪዳን ላይ ደግሞ እግዚአብሔር እኛን እንደዚህ ይለናል፣ እናንተ አምባሳደሮች ናችሁ፣ እናንተ እንደራሴዎች ናችሁ። ክብር ለኢየሱስ ይሁን። እዚሁ ሁለተኛ ቆሮንቶስ ላይ ምዕራፍ 6 ላይ ይህን ብዬ ጨርሳለሁ።
እንዳላበዛው። ክብር ለኢየሱስ ይሁን። እኔ በጣም ጣፍጦኝ ነው የምሰብከውና ይኸውላችሁ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ ምን እንደሚል ታውቃላችሁ? በእውነት ከእግዚአብሔር ጋር አብረን የምንሰራ እንደ መሆናችን መጠን የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታደርጉት አደራ እላችኋለሁ አለ ጳውሎስ። ምን አላቸው? እግዚአብሔር በሰማይ እናንተ በምድር ሆናችሁ ምን ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ነን። ስለዚህ እግዚአብሔር ደግሞ ለስራው የሚሆን ጸጋ ስለሰጣችሁ ያንን ጸጋ ከንቱ እንዳታደርጉት please ተጠንቀቁላችኋለሁ ይላችኋል ጳውሎስ። ዘመናችሁን በመባከን፣ ዘመናችሁን ለሆነ ነገር ብቻ በመሮጥ፣ ዘመናችሁ እንደዛ እንዳታደርጉት please። እግዚአብሔር ያን ጸጋ አምጥቶ ውስጣችሁ ያስቀመጠው ለዚህ ዓላማ አይደለም፣ ለዚህ purpose አይደለም። ልጆች ብቻ አሳድጋችሁ እንድትኖሩበት አይደለም። የሆነ ገንዘብ ሰብስባችሁ እንድትኖሩበት ብቻ አይደለም። እግዚአብሔር በእናንተ ሊሰራ ከዛ ያለፈ ዓላማ ነው ያለው። ከዛ ያለፈ vision ነው ያለው። ኧረ ጌታ አብራለን በእውነት። ጳውሎስ መጣና በጣም ለደከሙ ክርስቲያኖች እኮ ነው እየጻፈላቸው ያለው። እንዴ፣ የቆሮንቶስ ቤተ ክርስቲያን ውስጥ እኮ ስትመጡ የአባቱ ሚስት እኮ ያገባል፣ የተቀጣ፣ ዲሲፕሊን የተደረገ፣ የጌታ እራትን ሲበሉ ድሆችን የሚበድሉ እኮ አሉ። ለእነሱ እኮ ነው ጳውሎስ እየነገራቸው ያለው። አንዳንዶቹ ደግሞ በመካከላቸው ክርክር ስለነበረ ፍርድ ቤት ሄደው በማያምኑ ሰዎች መካከል ጉዳያቸውን ይዘው ቀርበው ቤተ ክርስቲያንን መሳቂያ ያደረጉ እኮ አማኞች ነበሩ። ጳውሎስ ዛሬ ግን ሁለተኛ ቆሮንቶስ ላይ ምን ይላቸዋል መጥቶ? እግዚአብሔር እኮ አብሯችሁ መስራት ይፈልጋል። አልበራላችሁም እንጂ እግዚአብሔር እኮ አብሯችሁ መንቀሳቀስ ይፈልጋል። ማንነታችሁን አልተረዳችሁትም እንጂ እግዚአብሔር እኮ በእናንተ መገለጥ ፈልጓል። በእናንተ ምድሪቷ ላይ shine ማድረግ ፈልጓል። በእናንተ ብዙዎችን ከእስራት ማውጣት ፈልጓል። ብዙዎችን ከቀንበር እየሰበረ ማውጣት ፈልጓል። እናንተ ለሀብት አይደለም የተጠራችሁት። እናንተ የተጠራችሁት የሆነ መኪና ለመግዛት አይደለም፣ የሆነ ቤት ለመስራት አይደለም፣ ወይ ደግሞ የሆነ ሀገር ለመኖር አይደለም። ህይወት እሱ ከሆነ ጥንቅር ብሎ ቢቀር ይሻላል። እግዚአብሔር ምስክሬ። እንዴ፣ ይዘሹ ማትሄጂው ቤት ሰርተሽ ምን ያደርግልሻል? ይዘሹ ማትሄጂው መኪና ገዝተሽ ምን ያደርግልሻል? ህይወት እሱ ከሆነ ነገ ትተሽው የምትሄጂው ባንክ ውስጥ የተሰበሰበ ገንዘብ ምን ያደርጋል? በእርግጥ ለህይወት ያስፈልገናል፣ ይሰጣል እግዚአብሔር። ለምን? አብሮ ሰራተኛ ስለሆናችሁ። ሰራተኛ ደሞዙ ስለሚገባው። ጳውሎስ ምን አላቸው? እናንተ ሰራተኞች ናችሁ፣ ተራ ሰው አይደላችሁ። የሆነ ሰውዬ እየመጣ የሚጫወትባችሁ ሰዎች አይደላችሁ። እና ማንን ጳውሎስ ሲሉት እናንተ ከእግዚአብሔር ጋር አብሮ ሰራተኞች ናችሁ፣ አምባሳደሮች ናችሁ አላቸው። እንደራሴዎች ናችሁ አላቸው። በነ ጳውሎስ ዘመን እንደራሴ ተብሎ ይጠራል። አሁን በእኛ ዘመን በአዲሱ ቋንቋ አምባሳደር ተብሎ ይጠራል። ጌች እኔ አምባሳደር ነኝ። በደንብ አምባሳደር ነሽ። በደንብ አምባሳደር ነህ። ሰማይን ባለበት ስፍራ ልታንቀሳቅስ፣ ሰማይን ባለበት ስፍራ ዝቅ ልታደርገው፣ ልታሰራው። እግዚአብሔር እኮ ወረድኩ እኮ አለ። የሕዝቤን ጩኸት ሰምቼ ወርጃለሁ አለ። የሕዝቤን ጩኸት ሰምቼ ወርጃለሁ። አስባችሁታል? እግዚአብሔር ሲወርድ እና ወርጃለሁ፣ ምሰራው ግን ባንተ ነው አለው። ሙሴን መጣና አንተ የኔ አምባሳደር ነህ አለው። ኤይ ይህን በትር ትይዛለህ፣ ትሄዳለህ፣ ታምር ታደርጋለህ አለው። እንደውም ይገርምሃል አለው አምላክ አድርጌ ልኬሃለሁ አለው። ኢየሱስ ክርስቶስ ለዘላለም ጌታ። ሙሴ ራሱን ሲያይ በጎች ሲጠብቅ ነው የሚያየው። እግዚአብሔር ሙሴን ሲያየው ሕዝብ ይዞ ሲወጣ ነው የሚያየው። አንቺን እግዚአብሔር እንዴት ይሆን የሚያይሽ? አንቺ ደግሞ ራስሽን እንዴት ይሆን የምታየው? ዛሬ እሱን ላስተላልፍ ነው የገባሁት። እግዚአብሔር አንቺን ሲያይሽ አሁን ብርቱዋ ልጄ፣ ጠንካራዋ ልጄ፣ ኃይለኛዋ ልጄ፣ የጨለማውን ዓለም የምትበቀለዋ ልጄ፣ ፍጥረትን የኔን ማንነት እንዲገለጥ የምታደርግ ልጄ እያለ እሱ ያይሻል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቆሮንቶስ ላይ እዚሁ በዋጋ ተገዝታችኋል፣ ከእንግዲህ በኋላ የራሳችሁ አይደላችሁም ይላል መጽሐፍ ቅዱስ። እንኳን የግለሰብ ልትሆኑ የራሳችሁ እኔ የኔ አይደለሁም፣ እኔ የጌቻ አይደለሁም፣ እኔ የክርስቶስ ነኝ። ለምን ሲባል በዋጋ ተገዝቻለሁ። እግዚአብሔር አይደለም ከሰው ከኔነቴ ገዝቶኛል፣ ከራሴ ገዝቶኛል፣ አውጥቶኛል ከራሴ። አንቺ የማንም አይደለሽም፣ በዋጋ ተገዝተሻል። በሽታው ሲመጣ እኔ ላውጅበት የሚገባው እኔ ላይ ልትቀመጥ አይገባም። በዋጋ ተገዝቻለሁ። የሆነ ይመስለኛል ግን ከዘር ማንዘር እኮ እንዲህ የሚባል ነገር አለ። ኧረ ወጋውት፣ እኔ በዋጋ ተገዝቻለሁ። አይደለም ጌች፣ ጥሩ እኮ ነው መንፈሳዊነቱ፣ ግን የሚባል ታሪክ የለም። እኔ በዋጋ ተገዝቻለሁ። ባመንክበት እምነት ገገማ ልትሆን ነው የሚገባው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይኸው ማንነትህን ሊሰርቅ ሲመጣ no አልፈቅድልህም። እኔ ለበረከት ተጠርቻለሁ። እኔ ለድል ተጠርቻለሁ። እኔ ለስኬት ተጠርቻለሁ። እኔ ለመከናወን ተጠርቻለሁ። እኔ ራስ እንጂ ጅራት ላልሆን ተጠርቻለሁ። እንዴ ሰፈር ያለ አንድ ጠንኳራ ጠንቋይ ሊያሰቃይ ሲል ለምንድን ነው የምትፈቅጂለት? እኔ በዋጋ ተገዝቻለሁ፣ እነቅልሃለሁ ከሰፈሬ ልትዩ ነው የሚገባው። ይኸው ጎረቤት ከተቀመጠ እነቅልሃለሁ፣ ዛሬ እገባለሁ፣ እጸልያለሁ፣ እነቅልሃለሁ ትይዋለሽ፣ ይነቀላል። ማን ፈቅዶለት ነው የሚቀመጠው? እኛ ባለንበት ሰፈር ማን ፈቅዶለት? ማን ፈቅዶለት ነው በቤተሰብሽ ላይ እንዲሰራ? ማን ፈቅዶለት? አንቺ እያለሽ ማን ፈቅዶለት? እግዚአብሔር ምስክሬን፣ ሰማይ ከአንቺ ጋር ይንቀሳቀሳል። እግዚአብሔር እንደዚህ አለው ለሙሴ፣ አብሬ እንቀሳቀሳለሁ፣ አብሬ እወርዳለሁ፣ አብሬ እወጣለሁ። ኦ ኢየሱስ የእግዚአብሔር ልጅ፣ አብሬ እወጣለሁ፣ አብሬ እገባለሁ፣ አብሬ ምድሪቷን ገብቼ አስጨንቃለሁ። አየሽ፣ አንቺ ባለሽበት ምድር እግዚአብሔር ምስክሬ ነው፣ የሚጨነቅ ጠላት ነው ያለው፣ የሚጨነቅ ጨለማ ነው ያለው። መነቀል ያለበትን ትነቂዋለሽ አይደለ? እግዚአብሔር ኤርሚያስ ጋር መጣና እኔ ካፍ ቃል ጋር ነኝ አለው። ትነቅልና ትተክል ዘንድ፣ ትገነባና ታፈርስ ዘንድ፣ ትገለባብጥ ዘንድ እኔ ቃሌን በአፍህ ላይ አኑሬዋለሁ አለ። እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ እንናገራለን። መነቀል ያለበት ይነቀላል፣ መገልበጥ ያለበት ይገለበጣል። ኦ ስትወጪ የእግዚአብሔር ልጅ ነሽ። የሆኑ ሰዎች ማንነታቸውን ተሰርቀዋል፣ ዶሮ ሆነዋል ማለት አንቺ ዶሮ አይደለሽም፣ አንቺ ንስር ነሽ። እግዚአብሔር ይመስገን። እኛ ክርስቲያኖችን እግዚአብሔር እኮ በንስር ነው የመሰለን። ሃሌሉያ! በንስር የሆነች እህትሽ እኔ ዶሮ ነኝ ካለች አንቺ ዶሮ አይደለሽም፣ አንቺ ንስር ነሽ። የሆነ ያጎት ልጅ እኔ እንዲህ ነኝ ካለ no ምን አገባ ስለሱ። አንተ ንስር ነህ፣ አንተ ኃያል ነህ፣ አንተ ብርቱ ነህ፣ አንተ አምባሳደር ነህ ባለህበት ስፍራ። እንዴ የሆነ ነገር ተሸክም ያለው የሆነ ሰውዬ ቦታ ተጠልዬ እየሰራው ነው ማለት እኔ ያ ማንነቴ ያ ነው ማለት አይደለም። እኔ ክርስቶስ አምባሳደር ነኝ። እኔ ሰማይን ወክዬ የምንቀሳቀስ ነኝ። እኔ የጨለማውን ዓለም እማናውጥ ነኝ። እግዚአብሔር ምስክሬ ነው ምልሽ። ባለሽበት ቦታ ታስጨንቂዋለሽ አልኩሽ። ታስጨንቂዋለሽ፣ ታስጨንቂዋለሽ፣ ግራ ታጋቢዋለሽ፣ ረፍት ትነሺዋለሽ። ያንቺን ገንዘብ መንካት አይችልም። ያንቺን ጤና መንካት አይችልም። ያንቺን ቤተሰብ መንካት አይችልም። ያንቺ መንገድ ላይ መቆም አይችልም። ኦ እግዚአብሔር አብሮሽ። ዛሬ እንደዚህ በላቸው አለኝ እግዚአብሔር። አምባሳደሮቼ ናችሁ በላቸው አለኝ እግዚአብሔር ምስክሬ። አምባሳደሮቼ ናችሁ፣ ተወካዮቼ ናችሁ። ራሳችሁን የሆነ አምባሳደር የማይውልበት ቦታ አታውሉት። እንደ እግዚአብሔር ልጅ act አድርጉ። እንደ እግዚአብሔር ልጅ ውጡ። እንደ እግዚአብሔር ልጅ ግቡ። እንደ ንጉሥ ልጅ ውጡ።
እንደ ንጉሥ ልጅ ግቡ። እንደ ንጉሥ ልጅ ቀና ብላችሁ ሂዱ። እንደ እግዚአብሔር ልጅ ቀና ብላችሁ ሂዱ። ጠላታችሁ ያቀርቅር እንዳታቀረቅሩ። ቀና ብላችሁ፣ እግዚአብሔር ምስክሬ፣ ድል ከእናንተ ጋር ነው። እናንተ ምንም የምታሸንፉት game የለም። ጌታ ኢየሱስ አሸንፎ ጨርሶታል። ከትንሣኤ በኋላ ሰይጣንን ሁሉን ነገር ተረክቦ ራቁቱን የለቀቀው። ድል የእናንተ ነው። መከናወን የእናንተ ነው። በረከት የእናንተ ነው። ማሸነፍ የእናንተ ነው። ለዚህ እኮ ነው አዲስ ኪዳን ላይ ተደጋጋሚ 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 መልእክታት ላይ የሚናገረው ማንነታችሁን እወቁ ነው። ጳውሎስ የሚያወራው ማንነታችሁን እወቁ ነው። ጴጥሮስ የሚያወራው ማንነታችሁን እወቁ ነው። ያዕቆብ የሚያወራው ማንነታችሁን እወቁ ነው። ይሁዳ ማንነታችሁን እወቁ ነው። ራእይ ማንነታችሁን እወቁ ነው። ዕብራውያን ማንነታችሁን እወቁ ነው። እያስጮኸ የሚያወራው please ማንነታችሁን እወቁ፣ እወቁ፣ እወቁ። ዛሬ ግን አንድ ነገር